ባረከን፣ ስለሰጠን ጊዜ እናመሰግነዋለን። ክብር ሁሉ ለጌታ ይሁን። የጌታ መንፈስ ባለበት በዚያ አርነት አለ ይላል። ክብር ሁሉ ለጌታ ይሁን። እግዚአብሔር ደግሞ በፊቱን እንድንፈልግ እንድናመልከው ይህንን ከሰዓት ስለሰጠን እስቲ ደስ ያላችሁ ሰዎች ለእግዚአብሔር ክብር አጨብጭቡ። ሃሌሉያ! ኢየሱስ ጌታ ነው። ጌታ የተባረከ ይሁን። እግዚአብሔር ባርኮናል። እንግዲህ የማሳስባችሁ ነገር ቶሎ መጥተን እንድንጸልይ፣ እንድናመልክ፣ እግዚአብሔር ያዘጋጀውን ነገር እንድንቀበል፣ ክብር ለኢየሱስ ይሁን። በጊዜ መጥተን እግዚአብሔር እንደዚህ ደስ የሚል ጸሎት፣ ደስ የሚል መንፈስ እንድንካፈል፣ መንፈሳችን እንድናነቃቃ ጠይቃቸዋለሁ። ክብር ለጌታ ይሁን። ምክንያቱም ረሃባችን፣ ጥማታችን እግዚአብሔርንና እግዚአብሔርን ስለሆነ እግዚአብሔር ደግሞ ስንፈልገው ወደ እርሱ ቅረቡ ወደ እናንተ ይቀርባል ይላል። ይህንን ጊዜ ሰጥቶናል። ኢየሱስ ጌታ ነው እና ዛሬ በጣም የጌታ መንፈስ፣ የክብር መንፈስ በዚህ አለ። ወገኖች እውነቴን ነው የምላችሁ፣ እውነተኛ ደስታ፣ እውነተኛ ሐሴት፣ እውነተኛ ነገር ያለው በዚህ ነው። ሰዎች በሚበሉት በሚጠጡት ደስ ይላቸዋል። የእኛ ግን እርካታ፣ የእኛ ግን ጥጋባችን እግዚአብሔር ነው። እስቲ አንድ ጊዜ አሜን ብለዋል። Praise God። ኢየሱስ ለዘላለም ጌታ ነው። እስቲ አንድ ጊዜ እልልታና ጭብጨባ ለእግዚአብሔር ክብር። ሃሌሉያ! ክብር ሁሉ ለጌታ ይሁን። አሜን። ጌታ የተባረከ ይሁን። እንግዲህ ዛሬ መንፈሳዊ አይምሮ spiritual understanding በሚል እየተማርን ነበረ። ዛሬ ሶስት አይነት understanding ነው የምናየው። እንግዲህ በትምህርታችን ላይ ምንድን ነው ባለፉት የተማርናቸውን ትምህርቶች ዩቲዩብ ላይ አለላችሁ። ባለፈው ፓስተር የመረዳት ባለጠግነት በሚል አስተምረዋል። አማኑኤል ካሪዝማ ፌስቡክ ውስጥ ገብታችሁ ለሰዎች share አድርጉ፣ ስሙ። በሳምንት አንድ ቀን የእግዚአብሔርን ቃል ስትነዱ፣ መስሪያ ቤታችሁ ባላችሁበት ቦታ ላይ ስራም ስትሰሩ ክፈቱና ራሳችሁን edify አድርጉ። የእግዚአብሔርን ቃል ስንሰማ ውስጣችን እያነጸ ይመጣል። እንግዲህ ደጋግመን እንዳወራነው የእግዚአብሔር ቃል መስታወት ነው አይደል እንዴ? መስታወት ፊት ቆመናል። ጠዋት ስንመጣ ፊታችን ላይ ያለውን እድፍ አስወገድን። የማንፈልገውን ነገር፣ የምንሸፍነውን ነገር በሜካፕ፣ በተለይ እህቶች ረጅም ሰዓት ቆመው ራሳቸውን ሜካፕ አድርገው የተለያየ ነገር አድርገው በሰው ፊት ሲቀርቡ ደስ እንዲል አድርገው ይመጣሉ። እኛም እንደዛ ነው የምናደርገው። እንዲሁ ደግሞ በእግዚአብሔር ፊት ስንቀርብ ደግሞ እንዲሁ ንጹሕ እንድንሆን ክብር ለኢየሱስ ይሁን። የእግዚአብሔር ቃል መስታወታችን ነው። ክብር ለጌታ ይሁን። ስለዚህ እኔ ቆሜ የማየው የራሴን መልክ ነው። ፓስተር ሰዋሰው ቆሞ የሚያየው የራሱን መልክ ነው። ብዙ ጊዜ የእግዚአብሔር ቃል ሲነገር የምንሰማው ለራሳችን ሳይሆን ለሌላ ሰው ነው። ነገር ግን የእግዚአብሔር ቃል ፊት ለፊት ስንቆም የሚናገረን ለእኛና ለእኛ ነው። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቃል ባለፈው እንዳወራኋችሁ GPS ኣችን ነው። እዚህ ሀገር ያው ሁሉ ነገር በ GPS ነው እና አንድ የእግዚአብሔር ሰው ሲናገር ምን አለ? GPS ማለት ሁሉ አገርሽ ነው ምላት አለ። ምን ማለት ነው? የትኛውም ጉድጓድ ብንገባ ቆፍራ አውጥታ ቤታችን የምታደርሰን ናት አይደል እንዴ? ስለዚህ የእግዚአብሔርም ቃል መሄድ ወዳለብን ነገር የሚያደርሰን፣ መድረስ ወዳለብን ቦታ የሚወስደን ነው። መሄድ የምንፈልገውን ቦታ ደግሞ፣ መድረስ የምንፈልግበትን ቦታ ደግሞ እናውቃለን። ክብር ለኢየሱስ ይሁን። ምክንያቱም ሮሜ 8:30 ላይ የልጁን መልክ እንዲመስሉ አስቀድሞ ስለወሰነ ጠራቸው ይላል። ለምን ጠራቸው? የልጁን መልክ እንዲመስሉ። አጸደቃቸው፣ አከበራቸው። ለምን? የልጁን መልክ ለመምሰል። ክብር ለእግዚአብሔር ይሁን። ስለዚህ ህንፃ ሲሰራ blueprint ኡ ይሰቀላል አይደል እንዴ? ከዛ በኋላ ህንፃው የሚያልቀው ሲፈጸም ያን blueprint ነው የሚመስለው። ስለዚህ ግንበኛው፣ አናጢው፣ ኤሌክትሪክ የሚዘረጋው ሁሉም ተረባርበው ወደዛ በር ላይ ወደ ተሰቀለው ወደ blueprint ነው የሚለፉት። አናጢው ምን እየሰራ ነው ብትሉት በር ላይ ያለውን መልክ ለማምጣት ነው የሚላቸው እንጂ በነሲብ አንዱ ወደ ግራ፣ አንዱ ወደ ቀኝ፣ አንዱ ወደ west፣ አንዱ ወደ north አያደርገውም። እያንዳንዱ ሰው ምንድን ነው የሚያደርገው? እዛ የተሰራው ያለቀው መልክ ላይ ለመድረስ ነው። የእግዚአብሔርም ቃል ሕይወታችን ነገ አልቋል፣ የክርስቶስ ኢየሱስ መልክ በሰማይ ከብሮ እሱን ምሰሉት ብሎናል። እስቲ አንድ ጊዜ አሜን ብለዋል። በአካሄድ እሱን ምሰሉ፣ በሐሳብ እሱን ምሰሉ፣ በመልክ እሱን ምሰሉ። ፍለጋችሁ ፍለጋውን ትቶልን ሄዷል። Footstep ኡን ዳናውን ጥሎልን ሄዷል። እስቲ አንድ ጊዜ አሜን ብለዋል። እሱ የሚያስበውን ሐሳብ አስቡ፣ እርሱን ምሰሉ ስላለ ወደዛ ወደምንፈልገው መልክ ወደምንፈልገው ይሆናል። ጠንካራ ክርስቲያን ለመሆን አይደለም። የተቀባ ነቢይ ሐዋርያ ለመሆን አይደለም። የምንፈልገው የክርስቶስን መልክ ለመምሰል ነው። ክብር ለኢየሱስ ይሁን። ወደዛ የሚወስደን የእግዚአብሔር ቃል እውነት ነው። ክብር ለጌታ ይሁን። ሁላችንም ቆላስያስ ምዕራፍ 2ን እናወጣለን። ይሄም ባለፈው ሳምንት ደጋግመን ያነበብነው ክፍል ነው። ቆላስያስ ምዕራፍ 2።
ቁጥር 2 እንዲህ ይላል። ከ1 ጀምሬ ላንብበው። ስለ እናንተም በሎዶቅያ ስላሉት ፊቴንም በሥጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁ። ልባችሁ እንዲጽናና በፍቅር ተባብረው በማስተዋል ወደሚገኝ ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔር ምስጢር እርሱም ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነው። ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ። በሥጋ ምንም እንኳን ብርቅ በመንፈስ ከእናንተ ጋር ነኝና፣ በሥጋም ሥርዓታችሁን በክርስቶስ ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል ይላል። እንደገና እዛው ቆላስያስ ምዕራፍ 1 ላይ እንሄዳለን። ከዚሁ ቃል ጋር የተገናኘ ነው። ቆላስያስ ምዕራፍ 1 ቁጥር 9 እናነባለን። ስለዚህም እኛ ደግሞ ይህን ከሰማንበት ቀን ጀምሮ የፈቃዱ እውቀት መንፈሳዊ ጥበብና አእምሮ ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። በበጎ ሥራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ከደስታ ጋር በሁሉ ለመጽናናት ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስትን በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። እርሱ ከጨለማ ሥልጣን አዳነን፣ ቤዛነትንም እርሱም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን ይላል። እስቲ አንድ ጊዜ አሜን በሉ። ቁጥር 9፣ ስለዚህ እኛ ደግሞ ይህን ከሰማንበት ቀን ጀምሮ የፈቃዱ እውቀት መንፈሳዊ ጥበብ አእምሮ ሁሉ እንዲሞላባችሁ፣ spiritual wisdom and understanding ይላል፣ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም ይላል። እንግዲህ ባለፈው ትንሽ አልከልሰውም፣ ግን ስለ ቆላስያስ ቤተክርስቲያን ስንነጋገር ምን ብለን ነበር? ጳውሎስ በቆላስያስ ቤተክርስቲያን ላይ ይህንን መልእክት፣ የቆላስያስ መልእክት ዋናው ሐሳብ ሁለት ነገሮች እንዳሉ አይተናል። የቆላስያስ ቤተክርስቲያን አንድ quality አላቸው። ያ quality ምንድን ነው? ክርስቶስን ከተቀበልን በኋላ በዚህ ህይወት መኖር የለብንም አሉ። ማደግ አለብን፣ መለወጥ አለብን፣ ወደ ክርስቶስ ሙላት፣ ወደ እግዚአብሔር ሙላት ማደግ መጨመር አለብን የሚል ትልቅ quality አላቸው። እንዲያው እንደተወለደ እንደተጠቀለለ ከነ ዳይፐራችን፣ ከነ አልጋችን፣ ከነ ሸክማችን እንዳንቀመጥ ማደግ፣ ክርስትና የህይወት ፍሰት ስለሆነ ማደግ አለብን የሚል ጠንካራ እምነት አላቸው። ነገር ግን ማደግ አለብን ብለው ትልቅ quality ኖሮ ማደግ አለብን ብለው የወሰዱት መንገድ የተጠቀሙባቸው principle ኦች ከእግዚአብሔር ቃል የወጡና በጊዜው ካሉ ፍልስፍና፣ ከጊዜው ካሉ መላምቶች፣ ከሰው ሐሳብ ተነስተው የተለያዩ ነገሮችን እንደሚያደርጉ ተነጋግረን ነበር። መጀመሪያ ምንድን ነው? ለማደግ ሕግን መጠበቅ አለብን። የሙሴን ሕግ መጠበቅ አለብን። ለማደግ ልዩ የሆነ መገለጥ፣ ልዩ የሆነ manifestation መምጣት አለበት። ለማደግ ደግሞ philosophy፣ ፍልስፍና እያሉ የተለያዩ ነገሮችን ያስቡ ነበር። ጳውሎስ ግን እውነት ነው፣ ማደግ መለወጥ መጽሐፍ ቅዱሳዊ ሐሳብ ነው፣ የእግዚአብሔር purpose ነው። ነገር ግን ለመለወጥና ለማደግ ሌላ ነገር አይደለም፣ ፍልስፍናም አይደለም፣ ልዩ የሆነ መገለጥም አይደለም፣ የሙሴንም ሕግ መጠበቅ አይደለም፣ ስርዓትንም መከተል አይደለም፣ መንፈሳዊ understanding ማግኘት ነው ይላቸዋል። ክብር ለኢየሱስ ይሁን። ያ መንፈሳዊ understanding ያለው በክርስቶስ ላይ ነው። ስለዚህ ክርስቶስን value እንዲያደርጉ፣ ክርስቶስ ላይ focus እንዲያደርጉ፣ ወደ ክርስቶስ እንዲመጡና ካለው tradition፣ ካለው በዙሪያው ካለው የተለያዩ ፍልስፍናዎች ወጥተው ወደ እግዚአብሔር ሐሳብ፣ ወደ ዘላለም ፕላን፣ ወደ ዘላለም እቅዱና ወደ መንፈሳዊ መረዳት እንዲመጡ ነው። ኢየሱስ ጌታ ነው። ስለዚህ ነው እኛም ደግሞ የምንማረው መንፈሳዊ understanding ወይም spiritual understanding፣ መንፈሳዊ ግንዛቤ፣ መንፈሳዊ መረዳት ስንል በእግዚአብሔር ቤት ውስጥ ሕይወታችን ደካማና ብርቱ የሚያሰኘው ከዚህ ከመንፈሳዊ መረዳት አንጻር ነው። መጽሐፍ ቅዱስን እንማራለን፣ Bible study እናጠናለን፣ በግላችን እናነባለን፣ የተለያዩ ነገሮችን እናደርጋለን። ይሄ ሁሉ በውስጣችን ምንድን ነው purpose ኡ? Bible ለምንድን ነው የምናነበው? የእግዚአብሔርን ቃል ለምንድን ነው የምንሰማው? ያው እሑድ ስለሆነ ጸሎቱን ቶሎ ቶሎ ብለን፣ መዝሙሩን ቶሎ ቶሎ ብለን፣ ቃሉንም ቶሎ ቶሎ ብለን ለመሄድ ሳይሆን የእግዚአብሔር ቃል ተልእኮ በእኛ ላይ መንፈሳዊ መረዳትን ለማምጣት ነው። ክብር ለኢየሱስ ይሁን። በሕይወታችን ላይ የሚፈለገው ሕይወት፣ በክርስትና ውስጥ ትክክለኛ ሕይወት ለምንኖረው፣ እግዚአብሔር የሚፈልገውን ሕይወት የምንኖረው፣ የጽድቅ ሕይወት የምንኖረው፣ የጽድቅ ሕይወት ማለት እግዚአብሔር ሲያየው ትክክል ሊለው የሚችለው፣ right ሊሰጠው የሚችለውን ሕይወት የምናገኘው መንፈሳዊ መረዳት በመኖራችን ነው። እስቲ አንድ ጊዜ አሜን ብለዋል። ስለዚህ ሁለት አይነት የእግዚአብሔር ቃል አሰባበክ አለ። አንደኛው የሚያነቃቃ ቃል አለ፣ የሚያጽናና፣ እግዚአብሔር አይዟችሁ፣ ኢዮብንም ጎብኝቶታል፣ ትጎበኛላችሁ የሚባል ይሄ ጥሩ ነው። ስንደክም ስንዝል እግዚአብሔር በብሉይ ኪዳንም በአዲስም ሰዎች እንዴት እንደደረሰላቸው፣ እንዴት እንዳያቸው ያይሃል፣ ይጎበኝሃል፣ ትደርስልሃል እየተባለ እንነቃቃለን። ሁለተኛው የእግዚአብሔር ቃል አስተምሮ ግን ሕይወትና መንፈስ ውስጣችን ሆኖ የውስጥ ስብዕናችንን ገንብቶ አመለካከታችንን የሚቀይር፣ በየቀኑ እያደግን ወደ ልጁ መልክ የሚያስጠጋ principle የሆነ መርህ የሆነ ቃል ነው። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቃል በእኛ ላይ የሚያመጣው ውጤት አለ። እስቲ የእግዚአብሔር ቃል በሉ፣ በሕይወቴ የሚያመጣው ውጤት አለ በሉ። ክብር ለኢየሱስ ይሁን። 10 ዓመት፣ 15 ዓመት ዝም ብለን ስብከት እየሰበሰብን፣ ትንቢት ደግሞ ተነግሮኛል እያለን እየመዘገብን፣ ስምንት ደብተር አለኝ፣ ዘጠኝ ደብተር አለኝ እያለን የትንቢት አጀንዳ ይዘን ሰማይ እንድንገባ አይደለም። ሰማይ የሚጠብቀው ድል ነሺዎችን ነው። እስቲ አንድ ጊዜ አሜን በለዋል። ድል ለነሳው ከሕይወት አክሊል እሰጠዋለሁ። ድል ለነሳው ከአባቴ ዙፋን እሰጠዋለሁ። ድል ለነሳው ከነጭ ዙፋን እሰጠዋለሁ። ሰይጣንን፣ ኃጢአትን፣ ሞትን፣ ፍርሃትን ድል ነስተን እንድንመጣ እንደ እስጢፋኖስ ሰማይ ቆሞ የሚቀበለን በውስጣችን በተገነባው ጸጋና በተሰራው ስብዕናችን ነው። ኢየሱስ ጌታ ነው። ክርስትና እድገት ነው። ክርስትና የህይወት ፍሰት ነው። ክርስትና ከአንድ የህይወት ሁኔታ ወጥቶ ወደ ሌላ የህይወት ሁኔታ ውስጥ መግባት ነው። ይህን የሚያደርገው የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። ስለዚህ በዚህ ላይ እንዳየነው መንፈሳዊ ጥበብና መረዳት እንዲሞላባችሁ ይላል። Spiritual wisdom understanding ይላል። መንፈሳዊ አእምሮ እንዲሞላባችሁ ይላል። እንግዲህ ይሄ መንፈሳዊ understanding፣ መንፈሳዊ መረዳት ማለት ይኸውላችሁ በዚህ ዓለም ላይ natural በሆነው ዓለም ላይ ሁነኛ የሚባል ሰው አለ አይደል እንዴ? ጤነኛ የሆነ ሰው፣ ሞራል ያለው ሰው፣ ትዳሩን ቤቱን በስነ ስርዓት የሚመራ፣ መስሪያ ቤቱን ንጽህናውን፣ ነገሮችን ሁሉ properly የሚያካሄድ፣ ምሳሌ የምናደርገው፣ ጌታን የማያውቅ፣ ቢሞት ወደ እግዚአብሔር መንግስት የማይሄድ ግን የሞራል ሰው አለ አይደለም እንዴ? ብዙ የሞራል በመስሪያ ቤታችን ነጭ ይሆናል፣ ኤሽያ ይሆናል፣ አበሻ ይሆናል፣ ማንም ሊሆን ይችላል። ያ ሰው ምንድን ነው እንደዚህ በዚህ ዓለም ላይ የሞራል ሰው ያደረገው፣ የዲሲፕሊን ሰው ያደረገው ካላችሁ understanding፣ ፍጥረታዊ መረዳት ነው። ስለ ህይወቱ ያለው መረዳት፣ ስለ ትዳር ያለው መረዳት፣ ስለ ልጆቹ ያለው መረዳት፣ ስለ መስሪያ ቤቱ ያለው መረዳት፣ ስለዚህ ዓለም ያለው ግንዛቤ፣ ስለ ተፈጥሮ ያለው ግንዛቤ በዚህ ዓለም ላይ ሁነኛ ሰው ያደርገዋል። እንደዚሁም በመንፈሳዊውም ዓለም እንደዛው ነው። መረዳት የህይወት ኃይላችንን ከፍ ያደርገዋል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ መንፈሳዊ መረዳት እንዲሞላባችሁ እጸልያለሁ ይላል። እንዲሁም ደግሞ የመረዳት ባለጠግነት ይላል። ስለዚህ ነው ይህን ትምህርት የመንፈሳዊ መረዳት spiritual understanding ብለን የምንማረው፣ ህይወታችንን ወደ መንፈሳዊ መረዳት ውስጥ ከተን በእግዚአብሔር ዓለምና በእግዚአብሔር ሐሳብ ውስጥ ራሳችንን ለመክተት ነው። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ እንግዲህ እነዚህን ዛሬ ሶስት አይነት መረዳቶችን እናያለን። የመጀመሪያው natural understanding ወይም ፍጥረታዊ መረዳት የሚባለው ነው። ሁለተኛው ስጋዊ መረዳት carnal understanding የሚባለው ነው። ሶስተኛው ደግሞ የምንፈልገው ምንድን ነው? መንፈሳዊ መረዳት spiritual understanding የሚባለው። አሁን ከሁለት አይነት መረዳት እንድንወጣ ነው የእግዚአብሔር ቃል የሚመክረን የሚያስተምረን። የቆላስይስ መልእክት ከፍልስፍና እንዲወጡ፣ ከሕግ ትምህርት እንዲወጡ፣ ከመላምቶች እንዲወጡ፣ ከሰው ትምህርት እንዲወጡ፣ ከ tradition ወጥተው ወደ መንፈሳዊ መረዳት እንዲገቡ ነው የተጻፈው። ለእኛም የእግዚአብሔር ቃል የሚያስተምረን ከተፈጥሯዊ መረዳት፣ ከተፈጥሯዊ understanding፣ ከ carnal ስጋዊ ከሆነ understanding ወደ መንፈሳዊ understanding እንድንገባ ነው። ለምን እንዴት ነው የምንገባው ካላችሁ የእግዚአብሔር ቃል ብርሃን በውስጣችን ሲመጣ ቃሉ መረዳትን ያመጣል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ከዛም ደግሞ እንጸልያለን። ይኸውላችሁ እግዚአብሔር ይላል የጥበብና የመረዳት መንፈስ እንዲሰጣችን ነው። እግዚአብሔር ደግሞ ይሰጠናል። የእግዚአብሔር ቃል አይናችንን ከፍቶ ከዚህ ከፍጥረታዊ መረዳት፣ ከ carnal ከስጋዊ መረዳት ወደ መንፈሳዊ መረዳት እንድንገባ የእግዚአብሔር ቃል ያስተምረናል። ኢየሱስ ጌታ ነው። በቤተ ክርስቲያን የምናሳልፈው time waste የምናደርገው time አይደለም ወገኖቼ። ሰው ህይወቱ ምንድን ነው ካላችሁ በእግዚአብሔር ቃል ያሳለፈው ህይወት ነው። ውስጣችን ውጫዊውን ሰውነት ብዙ ጊዜ እንዳልኳችሁ የሚያነጻው ሳሙና ነው አይደል እንዴ? የውስጡን ማንነት የሚያጥበው፣ አሮጌውን ሰው የሚያጥበው፣ አሮጌውን አመለካከት የሚያጥበው ደግሞ የእግዚአብሔር ቃል። ኤፌሶን 5 ላይ የፊት መጨማደድን ነውርን የሚያጥበው የቃሉ ውሃ ነው ይላል። የእግዚአብሔር ቃል ያጥበናል። ኢየሱስ ጌታ ነው። እዚህ ያለነው ለመታጠብ። እስቲ አንድ ጊዜ አሜን በሉ። በእግዚአብሔር ቃል ታጥበን አሮጌውን ሰው ማንነታችን አሮጌው character ኣችን፣ አሮጌው ህይወታችንን አሳልፈን በእግዚአብሔር ቃል ውስጥ ወደሚሰጠን የህይወት ከፍታ ለመውጣት ነው። እንግዲህ የመጀመሪያው natural understanding፣ ተፈጥሯዊ መረዳት የምንለው፣ ይሄ ተፈጥሯዊ የሚባለው natural man የሚባለው ጌታን ያልተቀበለ፣ born again ያላደረገ፣ ወደ እግዚአብሔር መንግስት ያልመጣ፣ ዝም ብሎ ልክ ድሮ እንዳደረግነው ከአዳም የተወለደ፣ ከእናትና ከአባት በስጋ የተወለደ ነው። ማንኛውም ሰው ወደዚህ ዓለም ሲመጣ ከስጋና ከደም ተወልዶ ነው እዚህ ዓለም የሚመጣው፣ አይደል እንዴ? ነገር ግን ሁለተኛ ውልደት የሚባል አለ። ዮሐንስ 3 ላይ ኢየሱስ ለኒቆዲሞስ ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግስት መግባት አይችልም አለ። መጀመሪያ ውልደት በስጋ የተወለድንበት ማንነት ነው። የምናየው በዓለም ላይ ያለው 6 ቢሊዮን ህዝብ ይመስለኛል። ሁሉም ከስጋ ተወልዶ ነው እዚህ ዓለም ላይ የመጣው። ዳግመኛ እስካልተወለደ ድረስ ያለበት የህይወት state፣ ያለበት የህይወት level ኡ natural ወይም ተፈጥሯዊ ሰው ይባላል። ይሄ ሁሉ የምታዩት ከናሳ ላይ ህይወት ሊያኖር ሰሞኑን ፀሐይ ላይ የሚሄድ ፕላኔት የምትበር አምጥቀዋል አይደል እንዴ? ያንን ከሚያረቀው፣ ዲዛይን ከሚያደርገው፣ ከዛ ማኔጀሩ፣ ከዛ ከአርቃቂው ጀምሮ በአፍሪካና በኤዥያ ጫካ ውስጥ ምንም ፊደል ያልቆጠሩ ሁሉ ሁለቱም born again እስካላደረጉ ድረስ አንድ አይነት ያሉበት state የተፈጥሮ ወይም natural state ይባላል። ፍጥረታውያን ናቸው። ፍጥረታውያን ናቸው። ስለዚህ ፍጥረታውያን ሰዎች ያላቸው መረዳት ፍጥረታዊ ነው። አያችሁ፣ ፍጥረታውያን ሰዎች ያላቸው ፍጥረታዊ ነው። ስለዚህ natural understanding የምንለው ማንኛውም ሰው ያለው ፍጥረታዊ መረዳት ነው። ብዙ ሰው ስለ እግዚአብሔር መንግስት፣ ስለ እግዚአብሔር ነገር ዓለማውያንን ያማክራል። ይኸውላችሁ አንዳንድ ክርስቲያን በአሕዛብ የሚሰበካል። እሱ ጌታን አያውቅም እንጂ እኮ የሚያስተምረኝ ትምህርት ይላል አንዳንድ ሰው፣ የሚናገረው ጥበብ no, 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 no። ጌታን ካላወቀ፣ ዳግመኛ ካልተወለደ የሚያወራው ጥበብ የምድር ነው፣ የአጋንንት ነው፣ የስጋ ነው። ምክንያቱም ተፈጥሯዊው ሰው ያለው መረዳት በተፈጥሮ level state of being ኡ የወደቀችው ዓለም ነው። በዚህ level ውስጥ ነው ያለው። አያችሁ። ስለዚህ በዚህ level ስላለ የተፈጥሮ understanding ነው ያለው። ምንም ይመራመር፣ ምንም ይኑር፣ ፀሐይ ላይ ይሂድ፣ ጨረቃ ላይ ይኑር፣ ጫካም ውስጥ ይኑር፣ ፍጥረታዊ ነው። Level ኡ በ state of being ኡ natural የወደቀችው ዓለም ነው። ስለዚህ ለመንፈሳዊው ዓለም ምንም ግንዛቤ የለውም። የእግዚአብሔር ቃል እስቲ ሁላችንም አንደኛ ቆሮንቶስ ምዕራፍ 2ን እናወጣለን። እችን light መቀነስ ከተቻለ እየጨመረ ራሷ የሚሰራው። ሁላችንም መጽሐፍ ቅዱሳችንን አንደኛ ቆሮንቶስ ምዕራፍ 2 ላይ እናወጣለን። ቁጥር 14 ለፍጥረታዊ ሰው natural man ያልኳችሁ ነው። የእግዚአብሔር መንፈስ ነገር ሞኝነት ነው፣ አይቀበለውም። በመንፈስ የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተምረው የጌታን ልብ ማን አውቆት ነው? እኛ የክርስቶስ ልብ አለን ይላል። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው፣ ሊያውቀው አይችልም። በመንፈስ የሚመረመር ስለሆነ ሊያውቀው አይችልም ይላል። እንግዲህ የእግዚአብሔር መንፈስ ነገር ሞኝነት ነው። የፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው ማለት ይሄ ፍጥረታዊ ሰው spiritual blind የሆነ ሰው ነው። ፍጥረታውያን መንፈሳዊው ዓለም ላይ ማየት አይችሉም። አንድ አይነ ስውርን ወደዚህ ቤት የስጋው አይን የታወረ ሰው አምጥታችሁ ወደ በሩ ሂድ፣ ወደ ምስራቅ ሂድ፣ ወደ ምዕራብ ሂድ፣ ማይኩን ንካ፣ ገመዱን ንካ ብትሉት ምንም ማድረግ አይችልም። ለምን? ለዚህ ዓለም የታወረ ነው። ፍጥረታዊውም ሰው በመንፈሳዊ ዓለም ላይ የሚደናበር፣ የሚደናቀፍ፣ ልክ ፍጥረታዊው አይነ ስውር በዚህ ዓለም ላይ ምንም ማድረግ እንደማይችል ፍጥረታዊውም ሰው ለመንፈስ ዓለም የታወረ ነው። ሁለተኛ ጢሞቴዎስ፣ sorry፣ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ምን ይላል? የማያምኑትን ሐሳብ አሳወረ ይላል። አያችሁ፣ ሐሳባቸው የታወረ ነው። ስለ እግዚአብሔር፣ ስለ መንፈስ ዓለም፣ ስለ መንፈስ ቅዱስ የሚያውቁት ነገር የለም። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ምንድን ነው ይላል? ሞኝነት ነው። እስቲ አሁን ቅድም እያመለክን እያለ እጃችን ዘርግተን ስንጮህ አንድ ዓለማዊ ሲገባ ምንድን ነው? አንዱ ይጮኻል፣ አንዱ ይዘላል። ለሱ ምንም ሊገነዘብ አይችልም። ገብቷችኋል ሀሳቡ? መንፈስ ቅዱስ ነካኝ፣ መንፈስ ቅዱስ ዳሰሰኝ፣ መንፈስ ቅዱስ ተናገረኝ፣ ቅዠት ነው የሚመስለው፣ illusion ነው የሚመስለው። ለምን? ፍጥረታዊ ሰው ለመንፈሳዊ አሁን በህይወታችን ላይ መስራት የሌለበት natural understanding የተፈጥሮ መረዳት ወይም ተፈጥሯዊው መረዳት ነው። እንግዲህ የመጀመሪያው ምንድን ነው? ፍጥረታዊ ሰው ቶሎ ልበልላችሁ spiritually blind ነው ብያቸዋለሁ፣ የማያይ ነው። ሁለተኛው ደግሞ earthly mind ነው ወይም ስለ ምድራዊ ነገር ብቻ የሚያስብ ነው። ፊልጵስዩስ ምዕራፍ 3 ቁጥር 19 አላነበውም፣ እናንተ አንብቡት። ሐሳባቸው ምድራዊ ነው ይላል። ፊልጵስዩስ ምዕራፍ 3 ቁጥር 19 earthly mind ነው ወይም ሐሳባቸው ምድራዊ ነው ይላል። እንግዲህ ፍጥረታዊ ሰው ሐሳቡ ምንድን ነው ማለት ነው? ምድራዊ ነው። ምን ማለት ነው? ነገር የሚጀምረው ከተፈጥሮ ነው። ነገር የሚከብረው በተፈጥሮ ነው። ነገር የሚያበቃው በተፈጥሮ ነው። ከነገር ጅማሬ በፊት ያለውን የእግዚአብሔር የዘላለም ሐሳብ አያውቅም። በነገር ሂደት ውስጥ ያለውን የእግዚአብሔርን ሐሳብ አያውቅም። በነገር ፍጻሜ ውስጥ ያለውን የእግዚአብሔር የዘላለም አጀንዳ አያውቅም። ታውቃላችሁ፣ ባለፈው ይሄን ነገር ነግሬያቸው ይሆናል። ካናዳ ስሰብክ ነግሬያቸዋለሁ። ኢትዮጵያ የሆነ የአይጥ መርዝ ይሸጣሉ እና ገበያ ላይ ቆመው እዛው በላች እዛው ሞተች ይላሉ። የአይጥ መርዝ 1 ብር 1 ብር፣ እዛው በላች እዛው ሞተች። አያችሁ፣ ምንድነው? ተፈጥሯዊ ሰው እዛው በላች እዛው ሞተች። ያስቃል እኮ፣ ሳቁ እንጂ ክብር ላይ። ተፈጥሯዊ ሰው እንደዛ ነው። ጅማሬው ይሄ ዓለም ነው፣ ክብሩ ይሄ ዓለም ነው፣ ፍጻሜው ይሄ ዓለም ነው። ፍጥረታዊ አእምሮ በእግዚአብሔር ቤት ውስጥም ሲሰራ በመንፈሳዊው ዓለም ላይም ሲሰራ ይሄው ነው የሚሆነው። ክርስትና እዛው በላች እዛው ሞተች ከዚህ ያለፈ ነው። ኢየሱስ ጌታ። እግዚአብሔር ከነገር ጅማሬ በፊት አለ። እግዚአብሔር በሕይወት ሂደታችን ውስጥ አለ። እግዚአብሔር ፍጻሜ አለው። ብዙ successful የሚሆኑ ሰዎች በዚህ ዓለም ላይ ታውቃላችሁ፣ የዚህ ዓለም ፈላስፎች ሰው መቼ ነው በጣም ደግ፣ ቸር፣ የሚራራ የሚሆነው ብለው ብዙ ሳይንቲስቶች ሲመራመሩ አንድ solution ያገኙት ምን አሉ? የሚሞትበትን ቀን የሚያውቅ ቢያቅ ኖሮ ሰው በጣም ሩህሩህ፣ በጣም ቸር፣ በጣም የዋህ ይሆን ነበር አሉ። ለምን? ሀብቱን፣ ንብረቱን፣ ዝናውን ለስልጣን የሚሮጠው ነገ የሚሞትበትን ቀን ስለሚያውቅ giver ነው። ነገ ሞት ቀኑ ያውቃል፣ ገብቷቸዋል የሚለው። አሁን ግን ሰው እንደዚህ አይነት ስግብግብ የሆነው፣ ራሱን አንዱን ለመነሳት ሌላውን የሚጨፈልቀው፣ በስልጣን የሚጣላው፣ በገንዘብ የሚጣላው፣ በአባቱ ንብረት በእናቱ ውርስ ፍርድ ቤት የሚመላለሰው፣ የራሱን ወንድም የራሱን ሕግ ፍርድ ቤት የሚወስደው፣ ፓስተሩ ገንዘብ ወስደሃል ብሎ ፍርድ ቤት የሚወስደው፣ ፓስተሩ ምዕመኑ የሚወስደው፣ ይሄ ሁሉ መቼ እንደሚሞት ስለማያውቅ ነው። ይሄ እኮ ዓለማውያን ያሉት። መቼ እንደሚሞት ያወቀ ሰው successful ነው። ምክንያቱም ያለውን ይበትናል፣ ለሰማይ ቤቴ እያለ ይሰራል። በመንፈስ ዓለም ስንመጣ ደግሞ eschatology የሚባለው ምንድን ነው? የክርስቶስ ምጽአት ነው። ሰዎች eschatological mind የሚባለው ወይም eschatological mindset የሚባለው የክርስቶስ ምጽአት አይምሮ ማለት ምን ማለት ነው? ስለ ክርስቶስ ምጽአት persuaded የሆነ፣ በክርስቶስ ምጽአት ላይ የሚያምን ሰው ወይም ክርስቶስ ዛሬ ሊመጣ ይችላል፣ ነገ ሊመጣ ይችላል ብሎ በዛ መንፈስ የሚኖር ሰው በጣም ውጤታማ ይሆናል። ለምን መሰላችሁ? ይሄ ዓለም ተጠቅልሎ እንደሚያልፍ ያውቃል። አያችሁ? ስለዚህ ፍጥረታዊው አይምሮ፣ ፍጥረታዊ understanding earthly mind ነው። የሚያውቀው ምድር ነው። ምድር ነው። የህይወት ሂደቱ ምድር ነው። የፍጻሜው ሂደቱ ምድር ነው። ክብሩ ምድር ነው። ውርደቱ ምድር ነው። ስለዚህ ፍጥረታዊው አይምሮ ከ spiritually blind ነው። ፍጥረታዊ አይምሮ ምድራዊ አመለካከት ያለው ነው። ፍጥረታዊ አይምሮ እግዚአብሔርንና መንፈሳዊውን ዓለም በአምስቱ ስሜት ሕዋሳት ነው የሚያውቀው። ፍጥረታዊው ዓለም፣ ፍጥረታዊ ሰው እግዚአብሔርንና የእግዚአብሔርን ዓለም መንፈሳዊውን ዓለም በአምስቱ ስሜት ሕዋሳት ነው የሚያውቀው። ለምን? ቅድም ምን ብለን ነበረ? ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው፣ ሊቀበለው አይችልም፣ በመንፈስ የሚመረመር ስለሆነ። ስለዚህ ፍጥረታዊ ሰው እግዚአብሔርንም መንፈሳዊውንም ዓለም የሚያውቀው በአምስቱ ስሜት ሕዋሳት ነው። በማየት፣ በመቅመስ፣ በማሽተት፣ በመዳሰስ ነው። ምክንያቱም ከዚህ ውጭ sense የለውም። ዳግመኛ የተወለደ ማንነት ስለሌለው ሁሉም ነገር የሚያየው በማሽተትና በመቅመስ በመዳሰስ በሚያየው ነገር ነው። ስለዚህ እግዚአብሔር አምላክ ነው፣ እግዚአብሔር መልካም ነው የሚለው እግዚአብሔር መልካም ሲሰራ ካየ ነው።
ወዲያው ሰው ሲሞት እግዚአብሔር ገዳይ ነው ይላል። ሰው ሲዋረድ እግዚአብሔር ያዋርዳል ይላል። ሰው ሲከብር እግዚአብሔር ያከብራል። በሚታየው ነጸብራቅ፣ በሚታየው፣ በሚያየው፣ በሚያሸተው፣ በሚቀምሰው ነው እንጂ በእግዚአብሔር ቃል ብርሃን ቆሞ መልካምም ይሁን ክፉም ይሁን እግዚአብሔር መልካም ነው፣ እግዚአብሔር ብርሃን ነው ማለት አይችልም። እግዚአብሔር አለ የሚለው እግዚአብሔር ሲያድን ነው። እግዚአብሔር የለም የሚለው እግዚአብሔር ሳያድን ሲቀር ነው። ስለዚህ መንፈሳዊውንም ዓለም እግዚአብሔርን የሚያውቀው ፍጥረታዊ አይምሮ፣ ፍጥረታዊ understanding በስሜት፣ በማሽተት፣ በመቅመስ፣ በመዳሰስ ነው። አምላካችን እግዚአብሔርና መንፈሳዊ ዓለም ግን ከማየት፣ ከመዳሰስ፣ ከመቅመስ፣ ከአምስቱ የስሜት ሕዋሳት ያለፈ ነው። ኢየሱስ ጌታ ነው። እንግዲህ ሁለተኛው የአእምሮ level፣ የመረዳት level carnal understanding ወይም ስጋዊ መረዳት ይባላል። ይሄ ስጋዊ መረዳት እንግዲህ ይቅርታ አድርጉልኝና እኛ አሁን church ያለችበትን level ያሳያል፣ እኔንም ጨምሮ ማለት ነው። አሁን መግባት የምንፈልገው በእርግጥ ወደ መንፈሳዊ መረዳት ነው። ግን ብዙ ነገር ስትመለከቱ እንደ ግላችሁ፣ እንደ ቤታችሁ፣ እንደ አጥቢያ፣ እንደ ክርስቶስ አካል የሚደረገውን ነገር ስትመለከቱ፣ ቤተክርስቲያን ያለችበትን level ስታዩ፣ እየተደረገ የምትሰሙትን ነገር ስታዩ በዚህ level ውስጥ ነው ያለነው። ይሄ ስጋዊ ወይም carnal understanding የሚባለው ነው። ነገር ግን እግዚአብሔር የጠራን ወደ ላቀው ወደ መንፈሳዊ መረዳት ነው። ኢየሱስ ጌታ ነው። Discourage ላደርጋችሁ ሳይሆን ካለንበት ሁኔታ ላይ ራሳችን አይተን ወደ መንፈሳዊ መረዳት እንድንገባ ነው። ክብር ለኢየሱስ ይሁን። እንግዲህ ይሄ carnal የሚባለው ከፍጥረታዊው ይለያል። ለምን? ዳግመኛ ተወልዷል። ፍጥረታዊው ዳግመኛ አልተወለደም፣ እግዚአብሔርን አያውቅም፣ ቢሞት የዘላለምን መንግስት አይወርስም። ሁለተኛው ግን ስጋዊው ወይም carnal የሚባለው ሰው ግን ምንድነው? ቢሞት ወይ እግዚአብሔርን መንግስት ሊወርስ ይችላል። ዳግመኛ ተወልዷል፣ ብርሃን በርቶለታል፣ ቃሉን ያውቃል። ግን አእምሮ ወደ መንፈሳዊ level አላደገም። ያለው level ኡ በስጋዊ ክርስትና ውስጥ ነው ያለው። ይህን ደግሞ እስቲ አንድ ጥቅስ ሁላችንም እናወጣና እናነባለን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 1። እንዲሁም ወንድሞች ሆይ፣ የሥጋ እንደመሆናችሁ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልችልም። ገና ጽኑ መብል መብላት አትችሉም ነበርና ወተት ጋትኳችሁ። ገና ሥጋውያን ናችሁ፣ እስካሁን ድረስ ገና አትችሉም። ቅናት፣ ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምን? እንደ ሰው ልማድ አትመላለሱምን? አንዱ እኔ የአጵሎስ ነኝ፣ ሁለተኛው እኔ sorry፣ አንዱ እኔ የጳውሎስ ነኝ፣ ሁለተኛው እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? ይላል። እንግዲህ ወንድሞች ሆይ፣ የሥጋ እንደመሆናችሁ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳዊ እንደመሆናችሁ ልነግራችሁ አልችልም ይላል ጳውሎስ ለቆሮንቶስ ቤተክርስቲያን። Spiritual understanding ላይ አልደረሳችሁም፣ ሕፃናት ናችሁ። Level ኣችሁ carnal የሆነ ስጋዊ የሆነ ነው። ስለዚህ ጽኑ መብል አትበሉም አለ። ከዛ በኋላ carnal ለመሆናቸው ደግሞ evidence ኡ በመካከላችሁ መከፋፈል አለ ነው የሚላቸው። ምን አለ? ቅናት አለ፣ ክርክር አለ፣ መከፋፈል አለ ይላል። ስለዚህ ይሄ የሚያሳየው የህይወት level ኣችሁ ከፍጥረታዊ ወጥቶ የስጋ level፣ carnal level፣ ስጋዊ ላይ ነው ያላችሁ። የተጠራችሁት ግን መንፈሳዊ level ላይ ለመድረስ ነው ይላቸዋል። ስለዚህ ክርስትና በዚህ ህይወት እንድንኖር፣ carnal በሆነ ነገር እንድንኖር የእግዚአብሔር ሐሳብ አይደለም። Problem የሚባለው ጠላታችን ሰይጣን ነው። በእርግጥ ዋናው ግን ለሰይጣን access የሚሰጠው the greatest enemy ይላል አንድ ዶክተር ማይለስ የሚባል አሁን ወደ ጌታ ሄዶ ምን ይላል? The greatest enemy is not devil, it's ignorant ይላል። ትልቁ ጠላት አለማወቅ ነው። በህይወታችን ሰይጣን እንዲገባ፣ በትዳራችን፣ በአገልግሎታችን፣ በህብረታችን ውስጥ ሰይጣን እንደፈለገ እንዲዋኝ የሚያደርገው በዚህ level ስንሆን፣ በስጋዊ አእምሮ ስንሆን የሰይጣን swimming pool ነው የሚሆነው ቤታችን፣ ነገራችን፣ አገልግሎታችን። ነገር ግን ወደ መንፈሳዊ ዓለም ስንገባ ሰይጣን ቦታ ያጣል። ክብር ለኢየሱስ። ውደቅ ብለነው አይደለም። አንተ ዘንዶ ታረድ ብለነው አይደለም። ይወጋ ይገልበጥ ብለነው አይደለም። እሱም ያስፈልጋል ሳንለው ስፍራ ያጣል። ይኸውላችሁ ቤቱ ሲጸዳ ዝንቦች ይጠፋሉ። ምክንያቱም ማን ነው ቦንኬ ሲናገር "Fly not cat sit in the hot stove" ይላል። ዝንብ በጋለ ምጣድ ላይ አትቀመጥም ይላል። ሰይጣን access ይፈልጋል ወደ ህይወታችን እንዲመጣ፣ ወደ ነገሮቻችን። ይሄ በስጋ level ወይም በ carnal understanding ስንኖር ጠላት በቀላሉ ያገኛል፣ በአገልግሎታችን፣ በቤታችን። ነገር ግን መንፈሳዊ understanding ላይ ስንመጣ እንደ ክርስቶስ ኢየሱስ የዚህ ዓለም ገዢ ወደ እኔ ይመጣል፣ በእኔ ላይ አንዳች የለውም። እስቲ አንድ ጊዜ አሜን ብለዋል። ለምን ክርስቶስ ጋር መጣ? ይሄን ድንጋይ ዳቦ አድርገህ ብላ ነው። ኢየሱስ መንፈሳዊ መረዳት ስላለው ሰው ከእግዚአብሔር አፍ ከሚወጣ ቃል እንጂ በእንጀራ ብቻ አይኖርም። ራስህን ከዚህ መቅደስ ላይ ውደቅ፣ መላእክቱን ስለ አንተ ያዛል፣ ጌታ አምላክህን አትፈታተን ተብሎ ተጽፏል። ይህን የዓለምን ክብር እሰጥሃለሁ፣ ወድቀህ ስገድልኝ። ምን ይላል? ለእግዚአብሔር አምላክህን ብቻ አምልክ ተብሎ ተጽፏል ሲለው ከእሱ ተለየ ይላል። ከመንፈሳዊ መረዳት ያላቸው ሰዎች ከእነሱ ይለያል። ስለገሰጹት፣ ዘይት ገዝተው ላያቸው ላይ ስላፈሰሱት፣ የገዙትን መሐረብ እጃቸው ላይ ስላሰሩ አይደለም። በመረዳታቸው ሰይጣን በሩን ያጣል። ኢየሱስ ወደ spiritual understanding ስትደርሱ ምንም አይነት object አያስፈልጋቸው። ዛሬ እኮ statue፣ የእግዚአብሔር ሰው statue የሚሸጥበት time ላይ ነው። ታውቃላችሁ፣ statue ማለት ችን ታክላለች። ያ የእግዚአብሔር ሰው ተቀርጿል በሰን፣ ታውቃላችሁ፣ ሰን የሚባል ነገር አለ። ይሄ ወይ ደግሞ ኢትዮጵያ አሜሪካ ጭቃ ይባላል። ልክ statue እንደ ይቀረጽና መኝታ ላይ ይቀመጣል። ድሮ ድርሳነ ምናምን እንደምትቀብሩት ማለት ነው። ይሄን ካደረጋችሁ no፣ ሰይጣን ቤት የሚመጣው statue ፈርቶ አይደለም። Spiritual understanding ስትገባ መግቢያ ያጣል። ኢየሱስ ጌታ ነው። ስለዚህ carnal የሆነው understanding፣ sorry፣ understanding ስጋዊ የሆነው አእምሮ ጳውሎስ ሲነግራቸው በእናንተ መካከል ይላቸዋል። ይሄ መከፋፈል፣ ቅናት መኖሩ ምንድን ነው ይላቸዋል? ምንድን ነው ይላቸዋል? ስጋዊያን ናችሁ፣ level ኣችሁ የ carnal understanding ላይ ነው ይላል። ቆላስያስ 2:18 ላይ ምንድን ነው የሚለው? በስጋዊ አእምሮ እየታበየ ይላል። ቆላስያስ ምዕራፍ 2 ቁጥር 18፣ እኔ አላነባውም፣ እናንተ ጻፉት። ቆላስያስ 2:18፣ በስጋዊ አእምሮ እየታበየ፣ በስጋዊ understanding ወይም unspiritual understanding፣ carnal understanding፣ fleshly understanding ይለዋል። ስጋዊ መረዳት፣ ስጋዊ mind ወይም ደግሞ በስጋዊ አእምሮ የሚለው spiritual unspiritual mind፣ carnal mind፣ ስጋዊ አእምሮ የሚባለው የዳነው ሰው ግን ወደ መንፈሳዊ ዓለም ያላደገው ያ ያለበት level ምን ይባላል? የ carnal understanding፣ ስጋዊ መረዳት ይባላል። ከዚህ በእግዚአብሔር ቃል ብርሃን ወጥተን ሕይወታችን ነፃ እንዲሆን የእግዚአብሔር ቃል ብርሃን መንፈሳዊ መረዳትን ወደኛ ያመጣል። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እስቲ በደንብ አሜን በሉ። ሃሌሉያ። ስለዚህ ምንድን ነው ጳውሎስ የሚላቸው? ገና ስጋውያን ናችሁና ይላል። ምን ማለት ነው? ወደ መንፈሳዊ understanding አላደጋችሁም ይላቸዋል። መንፈሳዊ understanding ስጋውያን ናችሁ ይላቸዋል። ስለዚህ ይሄ carnal mind ማለት ስጋዊ የሆነ፣ ያላደገ፣ በልጅነት ህይወት ክልል ውስጥ ያለ፣ የድሮውን ህይወት በእግዚአብሔር ቤት መጥቶ የሚኖር ማለት ነው። ቆላስያስ ቅድም ምን ብለናል? ከጨለማው ስልጣን አዳነን፣ ቤዛነትንም እርሱም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። እስቲ ወደ ፍቅሩ ልጅ መንግስት ፈልሻለሁ በሉ። ኧረ አይሰማም። ወደ ፍቅሩ ልጅ መንግስት ፈልሻለሁ በሉ። ምንድነው? State ተቀይሯል። አሁን ኢትዮጵያ እያለን የነበረው የህይወት ሁኔታዎች አሉ። አሁን አሜሪካን ሀገር ነው ያለነው። በኢትዮጵያ የህይወት ስታንዳርድ መሄድ አንችልም። ቀበሌ እየሄድን በቃ እንደዚህ እያደረግን አንኖርም። ራሱ ይሄ ሀገር የራሱ system አለው። እንዲሁም ወደ ፍቅሩ ልጅ መንግስት ፈለሳችሁ ሲል የእግዚአብሔር መንግስት ስርዓት የራሱ የሆነ የህይወት አይነትና የህይወት ስርዓት አለ። ኢየሱስ ጌታ ነው። Carnal የሆነው ሰው ግን በዓለም የነበረው በእግዚአብሔር ቤት ያው ነው። እጁን አንስቶ ኃጢአትን ክጃለሁ፣ ሞትን ክጃለሁ፣ ፍርሃትን ክጃለሁ፣ ኢየሱስን እከተላለሁ፣ Bible study አጠናለሁ ብሏል እንጂ የህይወት quality፣ የህይወት ስርዓቱ በዓለም ካለ ምንም ያልተቀየረ ማለት ነው። ልክ ዓለም ላይ ሲኖር የነበረው መኖር ማለት ነው። ይሄ carnal የሆነ ማለት ነው። ወደ እግዚአብሔር ቤት ስንመጣ በዓለም የነበረውን የህይወት value ዎቻችንን፣ character ኣችንን፣ ህይወታችንን ሙሉ ለሙሉ ለውጠን በክርስቶስ ህይወት እንድንኖር ነው የተጠራነው። እስቲ አንድ ጊዜ አሜን ብለዋል። ይቅርታ ማድረግ የማይችል ሰው የነበረ፣ ቁጠኛ፣ ንዴተኛ የነበረ፣ ሲናደድ ዕቃ ካልሰበረ የማይበርድለት፣ እዚህም መጥቶ እንደዛው ነኝ ካለ ችግር አለ ወይ ሌላ ኃይል እየነዳው ነው እንጂ እግዚአብሔር ቤት ውስጥ እንደዚህ ያለ ነገር የለም። ባህሪዬ ነው፣ አመሌ ነው፣ ያለ አልኮል መኖር አልችልም፣ ዕቃ ሳልሰብር እንደዚህ የሚል ነገር ካለ ይሄ ችግር ያለበት ሰው ነው።
አያችሁ፣ አንዱ ሲናገር ምን አለ? ኢትዮጵያ ርቦኛል፣ እናቴ እንጀራ ትጋግራለች አለ። ጋግራ ስትሰጠኝ በሚጥሚጣ በላሁት አለ። ሁለተኛውን አምጥታ በልቼዋለሁ አለ። ሶስተኛውን አስፍታ ስትመጣ የለም አለ። አራተኛውን አስፍታ ስትመጣ የለም አለ። እጄን አንጠልጥላ ቀጠና ሁለት ሙሉ ወንጌል ይሄ ተጠናውተዋል። እውነት ነው። አንዳንዱ የግድ ወስዶ 3 2 7 ይባላል ወይ የሆነ ቦታ መወሰድ ያለበት ነገር አለ። የእግዚአብሔር ቤት አዲስ ስርዓት ነው። ኢየሱስ ጌታ ባህሬ ነው፣ አመሌ ነው። ስቆጣ ዕቃ ሰብራለሁ ምናምን የተጠናወተው ነገር ካለ ነው። የእግዚአብሔር ቤት ስንመጣ በዓለም ያለውን ነገር ሁሉ ሽረን ኢየሱስ ጌታ ነው። አዲስ ሰው፣ የፍቅር ሰው፣ የምህረት ሰው። እስቲ አንድ ጊዜ አሜን በሉ። ሰውን የሚወድ ለጋስ፣ ርኅሩህ፣ እግዚአብሔርን የሚወድ ስንቀየር እንደዛ ነው። በቃ ትክክለኛ ጳውሎስ ይኸውላችሁ፣ እስቲ አጨብጭቡ ለእግዚአብሔር ክብር ኢየሱስ። ትክክለኛ የለውጥ ምክንያታችን ጳውሎስ ነው። በደማስቆ ላይ ኢየሱስ ተገናኘው፣ ወደቀ፣ ተለወጠ። የሚያሳድድ የሚገድል የነበረ ሰው immediately ለሚያሳድደው ወንጌል ይሰደድ ጀመረ። ገዳዩ ይገደል ጀመረ። ደብዳቢው ይደበደብ ጀመረ። ለውጥ ማለት እንዲህ ነው። እስቲ አጨብጭቡ በጌታ በኢየሱስ ስም። ኧረ በእውነት ቤተ ክርስቲያን ተብለን church ተብለን እንዲሁ የዓለምን ሕይወት ከምናንጸባርቅ እንዲሁ ያንኑ ሕይወት ከምንደግም እንዲያው የቀረበ ቀን ይሻላል። 10 ሰው ይሁን ጽድት ብለን ኢየሱስ ጌታ ነው። የክርስቶስን ሕይወት አሳይተን እግዚአብሔር በዚህ አለ ተብሎ እስቲ አንድ ጊዜ አሜን ብለዋል። በዚህ ዓለም በኩራታችን በትዕቢታችን ብዙ ነገር lose ብናደርግም የእግዚአብሔርን መንግስት አትርፈን ብናልፍ ይሄ ክብር ነው። ለእግዚአብሔር ክብር አጨብጭቡ ኢየሱስ። ስለዚህ ስጋዊው አይምሮ ወይም ይሄ carnal የሚባለው አይምሮ ይሄ unspiritual understanding የተባለው ሰው ከዳነ በኋላ የመጣ ነው። ሮሜ 6:17 ላይ ምንድን ነው የሚለው? ቀድሞ የነበራችሁበትን ዓለም ትታችሁ ሮሜ 6:17 ላይ አሁን ግን አዲስ ስርዓት ይዛችኋል ነው የሚለው። ቀድሞ ብልቶቻችሁን ለአመፃ የጦር ዕቃ አድርጋችሁ አቅርባችሁ ነበረ፣ አሁን ግን የጽድቅ የጦር ዕቃ አድርጋችሁታል ይላል። እስቲ ይሄ በጣም wonderful ቃል። እስቲ ለዚህ ቃል አንድ ጊዜ አሜን ነው። በቃ ወደ እግዚአብሔር ቤት ስንመጣ ያንኑ የዓለም ሕይወት እንድንደግም ሳይሆን ድሮ ብልቶቻችሁ የአመፃ የጦር ዕቃ ነበሩ። ለመሳደብ፣ ለማቋሸሽ፣ ሰውን disgrade ለማድረግ፣ ሰውን reject ለማድረግ፣ pride፣ በተለያዩ አንደበታችን፣ እጃችን፣ አይናችን፣ ምንጽፈው ጽሁፍ ይኸውላችሁ ይሄ ሁሉ ብልቶቻችን የአመፃ የጦር ዕቃ ነበሩ። ለተገዛችሁለት የትምህርት አይነት ከልባችሁ ስትታዘዙ አሁን ብልቶቻችሁ የጽድቅ የጦር ዕቃ ሆነው ተቀየሩ። አንደበታችን ሰው ለመርገም ሳይሆን ሰው ለመባረክ። እስቲ አንድ ጊዜ አሜን በሉ። ኧረ በደንብ አሜን በሉ። ክርስቲያን እኮ ወገኖቼ መስሪያ ቤቴ አለቃዬ አስቸገረኝ፣ ቤተ ክርስቲያን እከሊት አስቸገረችኝ ብሎ እኮ የሚራገም እንዳለ ታውቃላችሁ። እኔ ከረገምኩት እኔ ረግመዋለሁ ይላሉ። በኢየሱስ ስም ይሄ የአመፃ የጦር ዕቃ ነው። ባርኩ እንጂ አትርገሙ ይላል። እስቲ አንድ ጊዜ አሜን በሉ። ሰውን ለመባረክ ለሐሜት አይደለም። ሰው እንደዚህ ሆነ፣ ሰው ወደቀ፣ ሰው እንደዚህ ሆነ፣ በቃ የሰው ሕይወት ውስጥ ገብተን ለማተራመስ አይደለም አንደበታችን። በፊት እንደዛ ነበር። አሁን የጽድቅ የጦር ዕቃ ሆኗል። ኢየሱስ ጌታ ነው። አንድ ታሪክ ሰምቻለሁ። ሶስት ሰዎች ሳውና ውስጥ ገብተው፣ ይሄ steam ታውቃላችሁ አይደለ? እዛ ገብተው ክርስቲያኖች ናቸውና ይነጋገራሉ። እኔ እንግዲህ ሶስት ናቸው ልናዘዝ እና እኔ በጣም በጣም አልኮል ያስቸግረኛል እና ሌሊት ባለቤቴ ከተኛች በኋላ ከደበቅኩበት እያወጣው ጠጣለሁ እና ባካችሁ ጸልዩልኝ፣ በጣም ይሄ addicted ነኝ ምናምን ይላል እና ብዙ ጊዜ ይሄ ነገር ያስቸግረኛል ይላል። አንደኛው እኔ ደግሞ የዝሙት ችግር አለብኝ ይላል። የዝሙት ችግር አለብኝ እና ጸልዩልኝ ይላል። አንደኛው ደግሞ የእናንተ ይሻላል፣ ከሶስታችሁ የኔ የከፋ ነው ይላል። ከአልኮል ከዝሙት የከፋ ምንድን ነው አሉ። ኧረ ተው ይቅርባችሁ፣ ግድ የለም ንገረን አሉ። አሁን ራሱ አለ ሐሜት በቃ ልብሴን ለውጬ ልወጣ ነው አለ። አላስቻለኝም። በቃ ያቁለጠልጠኛል። መቼ ወጥቼ እከሌ አልኮል አለበት እከሌ ይኸውላችሁ በእግዚአብሔር ቤት ወገኖቼ ስንቶች ብንባርካቸው የምናተርፋቸውን፣ በድካማቸው ብንራራላቸው የምናተርፋቸው፣ በእኛ ችግር በእኛ ምላሳችን ብዙዎች ወድቀዋል። በኢየሱስ ስም ግን ምላሳችን የጽድቅ የጦር ዕቃ፣ ኢየሱስ ጌታ ነው። ልንጸልይለት ከሆነ ጥሩ ነው። አንዳንዴም ደግሞ እንጸልይለት ብሎ ደግሞ ርዕስ አለ አይደለ እንዴ? ኢትዮጵያ ያለው እኔ ጠቅላላ information የምሰማው የሆነ የጸሎት ህብረት አለ እና እዛ ሄዳለሁ። እስኪ እንጸልይ ይሉና በዚህ ቤተ ክርስቲያን ፓስተሩ እንደዚህ ያለው ዝግዝግ፣ ይሄ ሐሜት እንጂ ጸሎት አለ እንደዚህ አይደለም። ድሮ የነበርንበት ሐሜት ከሆነ፣ ቁጣ ከሆነ፣ ንዴት ከሆነ፣ አድመኝነት ከሆነ፣ መከፋፈል ከሆነ፣ ትዕቢት ከሆነ፣ ያለኔ የምንል ከሆነ፣ የከሌ ልጅ ነኝ የምንል ከሆነ እግዚአብሔር ቤት አይሰራም። አሁን የጽድቅ የጦር ዕቃ፣ አንደበታችን ለበረከት ይከፈታል። እጃችን ለመባረክ ይዘረጋል። አንድ ጊዜ አሜን በሉ። ሃሌሉያ! ኢየሱስ ጌታ ነው። Carnal የሆነው ነገር ግን ምን ያደርጋል? አሮጌውን ህይወት እንድንደግመው ያደርጋል። ስለዚህ carnal understanding የድሮውን ህይወት እየኖሩ ደግመው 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 የሚኖሩ ወይም በዛው የህይወት አይነት የሚኖሩ ናቸው። እንግዲህ በዚህ ሀሳብ፣ በዚህ carnal mind ውስጥ ያሉ ሀሳቦች አንድ ነገር ነግሬያችሁ እንጸልያለን። ይሄ carnal mind የሚባለው ነገር የስጋ ፍሬ የሚገለጥባቸው ናቸው። የመጀመሪያው natural ነው ብያቸዋለሁ። Natural understanding ነው። ሁለተኛው carnal የሆነ ወይም ስጋዊ የሆነ መረዳት ነው። Carnal mind የሚባለው carnal understanding የሚባለው ነው። የገላትያ ቤተክርስቲያን level ነው። እንግዲህ የስጋ ፍሬ የሚገለጥባቸው፣ በሰው ህይወት ውስጥ የመንፈስ ፍሬ የሚባል አለ አይደል እንዴ? ገላትያ 5:17 መቼ የማያውቅ ክርስቲያን የለም። የስጋ ስራ የተገለጠ ነው። ዝሙት፣ እርኩሰት፣ ጣዖትን ማምለክ፣ ሟርት፣ ጥርጥር፣ ክርክር፣ አድመኝነት፣ መለያየት፣ መናፍቅነት ይላል። የመንፈስ ፍሬ የተገለጠ ነው። ፍቅር፣ ደስታ፣ ሰላም፣ በጎነት፣ የዋህነት፣ ራስን መግዛት ይላል። እነዚህ እንግዲህ በሰው ውስጥ የሚቆጣጠር ነው። በሰው ውስጥ ምን የሚገለጥ ነው። በገላትያ level ላይ ይኸውላችሁ የገላትያ ቤተክርስቲያን ታውቃላችሁ የስጋ level ነው ብያችኋለሁ ከዚህ በፊት። ምንድን ነው ጳውሎስ የሚላቸው? እርኩሰት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ አድመኝነት እግዚአብሔር አይወደውም። ፍቅር፣ ደስታ፣ ሰላም እግዚአብሔር ይወደዋል እየተባሉ ገና የሚማሩ ናቸው። የሮሜ ቤተክርስቲያን የነፍስ level ናቸው። በአእምሯችሁ ተለወጡ፣ እንደዚህ አስቡ፣ እንደዚህ ቁጠሩ የሚባል ነው። የኤፌሶን ቤተክርስቲያን ወደ መንፈስ level ያደጉ ናቸው። ልዩ ልዩ ጥበብ አሁን በቤተክርስቲያን በኩል ይታወቅ ዘንድ። እስቲ አንድ ጊዜ አሜን ብለዋል። የእሱ ኃይል በእናንተ ይገለጽ ዘንድ፣ እርሱን ከሙታን ያስነሳው አለቅነትን፣ ስልጣናትን፣ ኃይልን፣ ያንን ኃይል ታውቁ ዘንድ። ለገላትያ ቤተክርስቲያን ኢየሱስን ከሙታን ያስነሳው ኃይል ታውቁ ዘንድ አትለው። የልቦናችሁ ዓይኖች ሲበሩ የመጥራቱ ተስፋ፣ የርስቱ ክብር ባለጠግነት፣ የኃይሉ ታላቅነት አይባልም። ልዩ ልዩ የእግዚአብሔር ጥበብ በቤተ ክርስቲያን በኩል አይባልም። ለገላትያ ቤተ ክርስቲያን አንዳንዶቹን ሐዋርያት፣ ሌሎቹን ወንጌል ሰባኪዎች፣ ይሄ ሁሉ ያለው ኤፌሶን ውስጥ ነው። ገላትያ የሚባለው አትንካ፣ አትቅመስ፣ ውሸት ኃጢአት ነው፣ እርኩሰት ኃጢአት ነው፣ የስጋ ፍሬ ነው። ስጋ በመንፈስ ላይ፣ መንፈስ በስጋ ላይ ይቃወማሉ፣ እናንተ አትፈጽሙ እየተባሉ የሚናገሩ ናቸው። ነገር ግን carnally በስጋዊ ያላቸው ሀሳብ ለውጠው ጳውሎስ ሀሳቡ ምንድን ነው? ወደ መንፈስ level ገብተው ትልልቅ የእግዚአብሔር ሚስጥር በክርስቶስ አካል ለመገለጥ ያለውን ነገር እንዲያውቁና እንዲገነዘቡ ነው። እስቲ አንድ ጊዜ አሜን በሉ። አንድ የምወደው ምሳሌ አለ፣ ደጋግሜ ነግሬያቸዋለሁ። እግዚአብሔር ሙሴን ምንድን ነው ያለው? ወደ ከነዓን ምድር አስገባልኝ ነው አይደል ያለው? ወደ ከነዓን ምድር አስገባልኝ፣ ሕዝቤን ከግብፅ አውጣ፣ ለአብርሃም ምዬለታለሁ፣ ከ400 ዓመት በኋላ ጎበኛችኋለሁ። ስለዚህ በዘፍጥረት 15 በማለው መሰረት ፌርዛውያን፣ ኢያቡሳውያን፣ ኬጢያውያን ያሉበትን ምድር አወርሳለሁ፣ የካህናት መንግስት አደርጋቸዋለሁ፣ በዛም የምድር እምብርት የሆነችው ወተትና ማር የምታፈሰው ከነዓንን እሰጣችኋለሁ፣ በዛ ያመልኩኛል ብሎ እግዚአብሔር ሙሴ ላከ። ሙሴ ደግሞ ለእስራኤላውያን ነገራቸውና ይዟቸው ወጣ። ምን ሊያደርግ? ከነዓን ሊያስገባቸው። እግዚአብሔር ለእናንተ ከነዓንን አይቶላችኋል፣ ሊያስገባችሁ ይፈልጋል ብሎ ይዟቸው ሄደ። ነገር ግን ህዝቡ ወደ ከነዓን ከመሄድ ይልቅ ሙሴም የተሰጠው purpose፣ የተሰጠው vision ምንድን ነው? ከነዓን ውሰድ ነው። ነገር ግን መንገድ ላይ ብጥብጥ ተፈጠረ። አንዱ የአንዱን ልጅ ይመታል፣ አንዱ ንብረት ይዘርፋል፣ አንዱ ይክዳል፣ አንዱ ሰው ይደበድባል፣ አንዱ የሆነ ነገር ያደርጋል። ሙሴ ከጠዋት ጀምሮ እስከ ማታ ሙግት ያያል።
ፀሐይ ትጠልቃለች፣ ጠዋት ይወጣል። እሺ፣ እዚህኛው ክልል እንደዚህ ሆኗል፣ እዛ እንትና እንደዚህ ሆኗል። እንዲያውም ኢትዮጵያዊ መጣና ገላገለው። አንኳር አንኳሩን እንጂ በወጡ በሽሮ ውስጥ ገብተህ እንዴት ትችላለህ ብሎ ገላገለው። የ50 አለቆችን የ100 አለቆች። ነገር ግን ሙሴ ቀን ሙሉ እግዚአብሔር ምድረ በዳ ላይ ወስደህ ቁጭ ብለህ ዳኝልኝ ነው እንዲህ ያለው? አይደለም። ከነዓን ገብታችሁ የካህናት መንግስት ሆናችሁ መቅደሱን ሰርታችሁ ወተትና ማር እያፈሰሳችሁ አሕዛብን ባርኩ። የአብርሃም የይስሐቅ የያዕቆብን አምላክ ኪዳን አካል አስይዙት። ኧረ አንድ ጊዜ እስኪ አሜን በሉ። እግዚአብሔር ለቤተ ክርስቲያን ያለፈ ራእይ ነው ያለው። የሥጋ ስራ ይሄ ነው። አትጣሉ፣ አትደባደቡ። ገላትያ ላይ ነው ያለው። Carnal level ነው ያለው። በኢየሱስም ከዚህ መውጣት ይሆናል። እግዚአብሔር ለቤተ ክርስቲያን ለአካሉ የማይነገር፣ ወገኖች፣ ዓይን ያላየው ጆሮ ያልሰማው ነገር፣ ከምናስበው ከምንገምተው በላይ አካሉ ይኸውላችሁ ለዚህ ለወደቀችው አገር፣ ለወደቀችው ዓለም፣ ለወደቀችው ምድር solution እንድትሆን ብዙ ልዩ ልዩ ጥበብ በቤተ ክርስቲያን በኩል ለአለቆች ለስልጣናት እንዲታወቅ በእያንዳንዳችን ውስጥ እግዚአብሔር ከምንገምተው ከምናስበው ያለፈ vision አለው። በዚች አጥቢያ ላይ እግዚአብሔር ከዚህ ያለፈ vision አለው። እስቲ አንድ ጊዜ አሜን ብለዋል። በክርስቶስ በኢትዮጵያ ቤተ ክርስቲያን ውስጥ ነብይ እከሌ ከእግዚአብሔር ነው፣ ነብይ እከሌ ከእግዚአብሔር አይደለም። አንዳንዱ ይደውልና እከሌን ትቀበለዋለህ፣ እከሌን አትቀበለው። እኔ እሱን ልጠራ አልተጠራሁም ወገኖቼ። እኛ እከሌ ትክክል ነው፣ እከሌ የሙሴ እንትን ነው፣ በቃ ለእንትናን ፈርደህለታል። No, church ከዚህ ያለፈ አጀንዳ አላት። ኢየሱስ እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ገንዘቡን የሚይዘው ፓስተር ነው፣ ይቆጣጠረዋል። በእርግጥ በእውነት እኔ በ integrity አምናለሁ። እውነቴን ነው የምላችሁ። እኔ የእግዚአብሔርን ነገር ማለት ፓስተሮቹም ይኸው ፓስተሩም በራሱ እጅ ነው የሚኖረው። ይሄ እኔ በቃ ይሄ ታውቃላችሁ። ነገር ግን በዚህ በቃ አንዳንድ ሰው ልቡ የሚደክመው በዚህ ነው። እግዚአብሔር ገንዘቡን ወሰደ፣ ገንዘቡን ወሰደ አለ ወይ የለም። ከዚህ ያለፈ መንፈሳዊ ጥበብ እንዲገለጥ፣ የተበላሸውን ይሄ የቤተ ክርስቲያን መልክ የሚቀይር በእያንዳንዳችን ውስጥ አቅም ብቃት ሰጥቶ ትልቅ ራዕይ አለ። እስቲ አንዳንድ ጊዜ አንድ ጊዜ አሜን በሉ። አንድ ነገር ነግራችሁ እንጸልያለን። አንድ ሰው 50 ዓመት ሞላውና በቃ desperation እንደዛ ነው። ከዛ በኋላ ቢራ ገዛ። ክርስቲያን ነው፣ እዚህ ሀገር ያለ ሰው ነው። Steak እየከፈተ remote control ይዞ ልጆቹን አያናግር፣ ስልኩን አስቆጠረ። በቃ 50 ዓመት አለፈ እያለ በጣም ይቆዝማል፣ ይቆዝማል። የሚያየው ቴሌቪዥን ሁሉ በቃ ይሄ የቁዘማ አለ አይደለ? የቁዘማ ይሄ በቃ እዚህ ሀገር አለ እንትን ምን mind፣ criminal mind የሚባለው፣ በቃ ይቺ ሀገር ወደቀች፣ እነዚህ ነጮች ነው የሚለው። ከዛ ቤተሰቦቹ የሆነ psychiatrist ጋር ወሰዱት። እነዛ psychiatrist ኦች እስቲ መጀመሪያ የሌለህን ነገር ሳይሆን ካለህን ጀምር። ልጆች አሉ ወይ? አዎ፣ በየቀኑ check የሚያደርጉኝ፣ በየ Christmas ኡ gift የሚልኩልኝ፣ birthday ን የማይረሱ ልጆች አሉ። ኦ ትልቅ ነገር አለ። ቤት አለ? አዎ፣ የተከፈለ mortgage ቤት አለ። ጓደኞች አሉ? በጣም ብዙ ጓደኞች አሉ። ከኔ ጋር soccer ያሉ፣ አንዳንድ ጊዜ ይዝናናሉ፣ እንደዚህ እናደርጋለን። Okay፣ ምንድን ነው ችግሩ ታዲያ አለው። 50 ዓመት ሆኖኛል ከዚህ በኋላ አለው። ከዛ በኋላ 50 ዓመት ሞልቷቸው በዚህ ዓለም ላይ invention ትልልቅ ነገር የፈጠሩ፣ ወደ presidential ተወዳድረው ያሸነፉ፣ ትልልቅ የእርዳታ ድርጅት ከፍተው ድሆችን የመገቡ፣ ዓለም ላይ ብርሃን ያመጡ ሰዎችን በቪዲዮ እያመጡ ማሳየት ጀመረ። ያ ሰውዬ ማልቀስ ጀመረ። ገና አዲስ እንደተወለደ ሰው መነሳት ጀመረ። ሰይጣን ግን መጀመሪያ እድሜውን በዙሪያው የሌለውን ነገር ነበር የሚያሳየው። ይሄ የምላችሁ በምድራዊ ነገር ነው። በመንፈሳዊ ነገር እንደዛ ነው። Church ላይ ሆነን እሁድ እየመጣን ይሄን ብቻ የእግዚአብሔር ሐሳብ አይደለም። እግዚአብሔር ለእኛ ያለፈ አጀንዳ ነው። ግን ከዚህ ህይወት መውጣት አለብን። እስቲ አንድ ጊዜ አሜን ብለዋል። እስቲ አንድ ጊዜ አሜን ብለዋል። እኛ እየተዳኘን እንትና ተጣላ፣ እንትና ኮረፈ፣ እንትና መጥቷል፣ እንትና ተናግሮት ይሆን እያለን እንድንኖር የእግዚአብሔር purpose አይደለም ወገኖች። እስቲ አሜን ብለዋል። ፊት እያየን ደስ ብሎታል። አይ ዛሬ ተስማምቶታል። ይሄ የእግዚአብሔር አጀንዳም የቤተ ክርስቲያን ተልእኮም አይደለም። ቤተ ክርስቲያን እግዚአብሔር ያየላት ትንቢታዊ ፍጻሜ አለ። በኢየሱስም ዛሬ ከዚህ አይምሮ መውጣት ይሁን። ሃሌሉያ። እንዲሞላባችሁ ጸልያለሁ። ዛሬ ይሙላብን በኢየሱስ። ይሄ ህይወት የሰለቸው፣ ይሄ አገልግሎት የሰለቸው፣ በቃ እግዚአብሔር ወዳየው ነገር መዘርጋት እፈልጋለሁ የሚል ከ natural mind ይውጣ፣ ከ carnal mind ይውጣና እግዚአብሔር ወዳየው ለምን ሁለት ሰው አይሆንም? ኢያሱና ካሌብ ናቸው ገንጥለው ከነዓን የገቡት። ቆሙ እስቲ ሁላችሁ ዛሬ እስቲ በእውነት ነው የምላችሁ፣ በእውነት ጸልዩ። ኢየሱስ ጌታ ነው። ኢያሱና ካሌብ ገቡበት ከነዓን፣ ሌላው ምድረ በዳ ወደቀ። በኢየሱስ ከእነሱ ጋር ሌላ መንፈስ ነበር ይላል። ሌላ different attitude ነበር፣ different understanding ነበር ይላል። ሌላ መረዳት ነበር። ጳውሎስ ምን አለ? ምን አለ? መንፈሳዊ አእምሮ እንዲሞላባችሁ አለ። እስቲ ይሙላብኝ በለው። አይሰማም። ይሙላብኝ በለው። እስቲ መንፈሳዊ አእምሮ ይሙላብኝ በለው። እስቲ መንፈሳዊ አእምሮ ይሙላብኝ በለው። በኢየሱስ።